ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። በየሳምንቱ በዚህ ሰዓት የተዘጋጀ ወደ እናንተ የሚቀርበው ሳምንታዊ የእኛ ነገር አሁን ጀምሯል። በዛሬው የእኛ ነገር ዝግጅቴ በዋነኛነት ትኩረት የማደርገው በ HR 6600 ላይ ነው። HR 6600 ምንድን ነው የሚለውን በኋላ ላይ ዘለቅ ብለን የምንመለከተው ይሆናል። እንደው ግን በግርድፉ ለማስቀመጥ ያህል የአሜሪካ መንግስት በተለይም አንድ ሴናተር ኃላፊነት ወስዶ በኢትዮጵያ ላይ ሊጣል የሚገባውን የህግ ረቂቅ አዘጋጅተው አራት ሴናተሮች ማቅረባቸው ይታወቃል። ከዚህ ጋር በተገናኘ ይሄ የህግ ረቂቅ ተግባራዊ ቢሆን ወይንም በአሜሪካ መንግስት ጸድቆ ስራ ላይ ቢውል ኢትዮጵያ ላይ የሚያደርሰው ነገር ምንድን ነው? ከዚህም በተነሳ ዜጎች በምን አይነት መልኩ የመልስ ምት መስጠት ይችላሉ? Reaction ኣችን ምን መምሰል አለበት የሚለውን በጥቅሉ አንስተን የምንወያይበት ቆይታ ነው። ለዚህ ደግሞ እንግዳ አድርጌ የጋበዝኳቸው አቶ ሞላልኝ መለሰ ይባላሉ። የህግ አማካሪና ጠበቃ ናቸው። ከእሳቸው ጋር የሚኖረኝን ቆይታ አብራችሁን በመቆየት እንድትከታተሉ ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በመሆን እጋብዛለሁ። መልካም ቆይታ ይሆንላችሁ። አቶ ሞላልኝ ጥሪዬን አክብረው ስለመጡ ከልብ አመሰግናለሁ።
እሺ፣ አመሰግናለሁ።
እንግዲህ ዛሬ በመግቢያ ላይ እንደጠቀስኩት ቆይታችን ከ HR 6600 ጋር የተገናኘ ነው። HR 6600 በአንድም በሌላ መንገድ እየተነሳ ነው። አሁን በኢትዮጵያ ነባራዊ ሁኔታ እንደ ትኩስ ነገር እየተቀባበሉት ሚዲያዎችም ያሉ ጉዳይ ነው። እንደው ምንድን ነው ከሚለው እንጀምር። HR 6600 ምንድን ነው የሚለውን እናንሳ።
እሺ፣ አመሰግናለሁ። HR 6600 እንግዲህ በአሜሪካ በኮንግረስ ወይም House of People Representatives በሚባሉት ወይም በኮንግረሱ ምክር ቤት ላይ እየታየ ያለ ረቂቅ ነው። ከዚሁ ጋር ተናባቢ የሆነ ደግሞ S 3199 የሚል በሴኔት ምክር ቤት እየታየ የቀረቡ ረቂቆች አሉ እና እነዚህ ሁለቱም ህጎች ያው የአሜሪካ መንግስት ህጎች ናቸው የሚሆኑት። ግን የአሜሪካ መንግስት እንዴት ነው በኢትዮጵያ ላይ ህግ የሚያወጣው እና የአሜሪካ መንግስት ህግ ኢትዮጵያ ላይ እንዴት ነው ተፈጻሚ የሚሆነው የሚለው ነገር ነው የሚነሳው። እና የዚህ መነሻ ሀሳቡ ወይም የአሜሪካ መንግስት በዚህ ጉዳይ ላይ ህግ ለማውጣት መነሻ የሚያደርጋቸው ነገሮች እንግዲህ በዓለም አቀፍ ህግ ላይ በተለይ የሰብአዊ መብት ጥሰቶች ተፈጽሟል በሚባልበት ጊዜ ሁሉም ሀገሮች መብት እንደሚኖራቸው universal jurisdiction የሚባል ጽንሰ ሀሳብ አለ። ያ ማለት ምንድን ነው? በአንድ ሀገር ውስጥ በሚፈጠር የእርስ በርስ ግጭት ወይንም ደግሞ ሌሎች ተግባራት በመንግስት ኃይሎች በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት ሲኖር፣ የጦር ወንጀሎች ድርጊቶች የሚፈጸሙበት ሁኔታ በሚኖርበት ጊዜ፣ በሰብአዊነት ላይ የሚፈጸሙ ወንጀሎች በሚኖሩበት ጊዜ በእነዚህ ጉዳዮች ላይ universal jurisdiction አለ የሚል ጽንሰ ሀሳብ ስላለ፣ ያ ማለት ሁሉም ሀገሮች እነዚህ ጉዳዮች እንዲቆሙ ለማድረግ፣ ከነዚህ ነገሮች በዜጎች ላይ እየደረሱ ያሉት ጉዳቶች እንዲቆሙና እንዲታቀብ፣ መንግስትም ወይም ደግሞ ይህን የሚፈጽመው ኃይልም ይሄ ነገር ከመፈጸም እንዲታቀብ ለማድረግ እርምጃ የመውሰድ መብት አላቸው የሚል ጽንሰ ሀሳብ ስላለ ያንን መሰረት ያደረገ ነው። ግን እዚህ ላይ ታሳቢ የሚያደርገው ነገር ምንድን ነው? ይህን የሰብአዊ መብት ጥሰት ወይም የጦር ወንጀል፣ በሰብአዊነት ላይ የሚፈጸሙ ወንጀሎች፣ ዘር ማጥፋት የሚባሉትን ድርጊቶች የሚፈጽመው መንግስት ራሱ ሲሆን ወይንም ደግሞ መንግስት እነዚህ ድርጊቶች በአገር ውስጥ ሲፈጸሙ መንግስት ያንን ነገሮች ለማስቆም ሳይችል ሲቀር ነው ሌሎች ሀገሮች በዚህ ጉዳይ ላይ መግባት የሚችሉት። እና የአሜሪካ መንግስት እንግዲህ አሁን የዚህን ጽንሰ ሀሳብ መሰረት በማድረግ ነው ይህን ህግ ለማውጣት እንቅስቃሴ የጀመረው።
HR 6600 የሚለው ይሄ ነው። በዚህ መነሻ የወጣ ህግ ነው። በዜጎች ላይ በየትኛውም corner of the world ሊሆን ይችላል፣ በዜጎች ላይ የሚደርሱ ኢሰብአዊ ድርጊቶች፣ በሰብአዊነት ላይ የሚደረግ በደል፣ የጦር ወንጀል፣ እነዚህ ወዘተ ነገሮች በመንግስት ተደግፈው ሲደረጉ ወይንም መንግስት እንዲህ እየተደረጉ እያየ ማስቀረት በማይችልበት ጊዜ በዓለም አቀፍ መርህ መሰረት ይሄኛውን ለማቆም የሚደረግ የህግ አካል እየሆነ ነው ሂደቱ የሚል ነው የተረዳሁት። እንደው ስያሜውንና ይዘቱን እንዴት ተመለከቱት? ስያሜው ኢትዮጵያን stabilize ማድረግ ይላል፣ ዴሞክራሲውን ማነጽ የሚል ሀሳብ አለው፣ ሰላምን ማረጋጋት የሚል አለው። ይሄ ማንም ቢሰማው ጆሮ የሚኮረኩር አይነት አይደለም፣ ልንቀበለው የሚገባ ይመስላል። ይሄ ነገር ይዘቱና ስያሜው ተመሳሳይነት አለ ወይ የሚለውን እናንሳ።
አዎ፣ ጥሩ ጥሩ ጥያቄ ነው። እንደውም በረቂቅ ህጎቹ ላይ በተለይ መግቢያው ላይ ያለው ለአዋጆቹ ወይም ለእነዚህ ህጎች መውጣት ምክንያት ተደርጎ የተያዘው to support stabilization, peace and democracy efforts in Ethiopia ነው የሚለው። To support ነው የሚለው መነሻ የሚያደርገው፣ ምክንያት የሚያደርገው። እንግዲህ በኢትዮጵያ ውስጥ ሰላም እንዲኖር፣ መረጋጋት እንዲኖር፣ ዴሞክራሲ እንዲሰፍን ለማድረግ የሚደረጉ ጥረቶችን ለመደገፍ ነው የሚለው። ይህን ለመደገፍ የሚለውን ሀሳብ ስናይ ምንም አከራካሪ አይደለም። እንኳንስ አቅም ያለው ሀያል መንግስት ከሚባል አካል ይቅርና በጣም ደካማ ከሆነ ወይም ትንሽ አካል እንኳን ድጋፍ ለማድረግ የሚመጣ ከሆነ፣ ድጋፉ ኢትዮጵያን ለማረጋጋት ከሆነ፣ በኢትዮጵያ ሰላም ለመፍጠር ከሆነ፣ በኢትዮጵያ ዴሞክራሲን ለማስፈን የሚደረጉ ጥረቶችን ለማገዝ ከሆነ የሚወቀስ ሀሳብ አይደለም። የዚሁ አዋጅ ወይም የዚህ ህግ አርስትን ብሎ፣ short title ብሎ ያስቀመጠውን ስናየውም ግን ትንሽ ከዚህ ይወጣል። አሁን support የሚለው ነገር ይወጣና Ethiopia Stabilization Peace and Democracy Act ይላል። በኢትዮጵያ ላይ መረጋጋትን፣ ሰላምንና ዴሞክራሲን የሚመለከት ህግ መሆኑን ይገልጻልና to support የምትለዋ ነገር፣ ለመደገፍ የምትለዋ ነገር ልክ የአዋጁ መጠሪያ የምትለዋ ወይም የህጉ መጠሪያ የምትለዋ ጋር ስትመጣ ትጻፋለች። ከዛ በኋላ ዝርዝሩ በምናይበት ጊዜ ለመደገፍ አይደለም፣ ለማስገደድ፣ እንዲያውም dictate ለማድረግ፣ መንግስት ምን ማድረግ እንዳለበት፣ ምን መስራት እንዳለበት፣ እንዴት ነገሮችን ማስኬድ እንዳለበት በጉልበት እንዴት ማስፈጸም እንደሚቻል ነው ጠቅላላ ነገር የሚገልጸው። እና ድጋፍ ማድረግ የሚለውና ይሄ ማስገደድ የሚለው ነገር በይዘቱና በአርስቱ ስታየው በጣም የሰማይና ምድር ያህል ልዩነት ያለው ነገር ነው። አዋጁም ጠቅላላ ይዘቱን በምናይበት ጊዜ ምንም መደገፍ የሚል ነገር የለውም። ማስገደድና የአሜሪካን ፍላጎት ማስፈጸም ነው በግልጽ ያለው።
አመሰግናለሁ። እንግዲህ አሁን እርሶም እንዳነሱልኝ ከመደገፍ ተሻግሮ፣ በነገራችን ለመደገፍ የግድ ሕግ ብቻ አይደለም መውጣት ያለበት። ኢትዮጵያ ውስጥ ያለ ዴሞክራሲ የሚያሳስባቸው ከሆነ አሜሪካኖቹን የዴሞክራሲ ተቋማቶችን በ technical በሆነ በ financial ከሆነ መደገፍ የሚችሉበት ሰፊ እድል አለ። ስለዚህ የማይመስል መሆኑን ከዚህ መረዳት ስለምንችል ማለት ነው። ሌላኛው ሀሳብ ምናልባት አሁን በእንደዚህ አይነት ሂደት ለምሳሌ ወደ ማስገደድ መምጣት የሚለውን ነገር ስናነሳ የአንድን ሀገር ሉዓላዊነትስ የሚነካ አይደለም ወይ?
አዎ፣ ትክክል ነው። አሁን የአሜሪካ መንግስት መከራከሪያ አድርገው ወይም ሀሳብ አድርገው መነሻ አድርገውት የሚሰሩትን ጽንሰ ሀሳቦች ስንመለከት ቅድም ያነሳናቸው ነገሮች ናቸው። አሁን በሀገሪቷ ላይ የሰብአዊ መብት ጥሰቶች እየተፈጸሙ ነው። በዜጎች ላይ ዓለም አቀፍ ተቀባይነት ያላቸው የሰብአዊ መብት ድንጋጌዎች በሙሉ እየተጣሱ ነው ያሉት። የጦር ወንጀል እየተፈጸመ ነው ያለው። በሰብአዊነት ላይ የሚፈጸሙ ወንጀሎች እየተፈጸሙ ነው ያሉት። የዘር ማጥፋት ድርጊቶችም እየተፈጸሙ ነው ያሉት የሚል እምነትን ይዟል። ይሄን እምነት በመያዝ ይሄንን ነገር ለማስቆም አስፈላጊ ናቸው የሚላቸው እርምጃዎች ብሎ ውስጥ ዘርዝራቸዋሉ። እንግዲህ በኋላ በዝርዝር እናያቸዋለን። እነዛን ነገሮች ለማስፈጸም ስልጣን አለኝ ቅድም ካልነው ጽንሰ ሀሳብ ላይ በመነሳት ነው። ግን ሁልጊዜ መታየት ያለበት አንድ መንግስት በሌላ ሀገር ጉዳይ ላይ በማናቸውም ሁኔታ ሲገባ ታሳቢ ሊያደርጋቸው የሚገባቸው ሶስት መሰረታዊ ነጥቦች አሉ። አንደኛው territorial integrity የሚባል ነገር አለ። የአንድን ሀገር
ግዛታዊ አንድነት፣
ግዛታዊ ሉዓላዊነቱን የማስጠበቅ እና የማክበር ግዴታ አለበት። ያ ማለት ምንድነው? አንድ መንግስት በፈለገው ሁኔታ ያንን አልፎ ሊገባ አይችልም ማለት ነው። ሁለተኛው political independence ወይም የፖለቲካ ነፃነቱን መጠበቅ አለበት። ሶስተኛው ደግሞ የተባበሩት መንግስታት ቻርተር ላይ የተቀመጡ ዓለም መርሆች አሉ። የተባበሩት መንግስታት መርሆች የሚባሉ በቻርተሩ ላይ በግልጽ የተቀመጡ እነዛን ለማስፈጸም መሆን አለበት። ከነዚህ ከሶስቱ ጋር በሚቃረን ሁኔታ የአንድን ሀገር ሉዓላዊነት አልፎ መግባት አይቻልም። አሁን ምንድነው?
አሁን በአንድ ሀገር ላይ እንበል እና ጠቅላላ ታሳቢ መነሻ የሚያደርጋቸው ነገሮች ተቀብለን ብንነሳ፣ ውይይቱን ግልጽ ለማድረግ፣ በአሁን በሀገራችን ላይ የሰብአዊ መብት ጥሰቶች እየተፈጸሙ ነው፣ የጦር ወንጀሎች እየተፈጸሙ ነው፣ በሰብአዊነት የሚፈጸሙ ወንጀሎችም እየተፈጸሙ ነው፣ ዘር ማጥፋት ድርጊቶችም እየተፈጸሙ ነው ብለን ብንነሳ፣ በዚህ ጉዳይ ላይ ቅድም ባልነው የ universal jurisdiction ባልነው መንገድ የአሜሪካ መንግስት ለመግባት በሚነሳበት ጊዜ የአሜሪካ መንግስት እንዴት ነው የሚገባው፣ ለምን እንደሚገባው የሚለውን ነገር ስናይ እንግዲህ መነሻው ምንድነው? የ pro democratic intervention የሚባል ነገር አለ። ዴሞክራሲን ለማስፈን ታሳቢ በማድረግ ወይም አላማን በማድረግ የሚገባ የሚደረግ ጣልቃ ገብነት ማለት ነው። ይህንን ለማድረግ የአሜሪካ መንግስት እርምጃ ለመውሰድ በሚጀምርበት ጊዜ ታሳቢ ማድረግ ያለባቸው ነጥቦች ናቸው ቅድም ያነሳናቸው እነዚህ territorial integrity፣ political independence እና የተባበሩት መንግስታት ቻርተር ላይ የተቀመጡት ዓላማዎችን ማስፈጸም ያልናቸው ነገሮች። ይህንን ስናነሳ አሜሪካ መንግስት በራሱ ብቻውን ሊያደርግ የሚችለው እርምጃ አለ፣ ወይም ደግሞ ከሌሎች አገራት ጋር ወይም ተቋማት ጋር በመተባበር ደግሞ በህብረት የሚፈጽመው አለ። Bilateral እና multilateral የሚል ነገር። አሁን እዚህም ራሱ በቻርተሩ በዚህ በረቂቅ አዋጆቹ ላይ ስናይ የአሜሪካ መንግስት በራሱ ሊወስዳቸው ስለሚችሏቸው አክሽኖች ወይም እርምጃዎች bilateral actions ብሎ ለብቻው አስቀምጧል። ከሌሎች አገሮች ጋር በህብረት ደግሞ ሆኖ ስለሚሰራቸው ነገሮች ደግሞ multilateral actions ብሎ ደግሞ ለብቻቸው አስቀምጧል። እነዚህ ሁለቱንም አጣምሮ ነው አሁን የአሜሪካ መንግስት ወደዚህ እርምጃ የመጣው። ግን ይሄ ሁሉም ሆኖ በኢትዮጵያ ውስጥ ሰላምን ስለማምጣት፣ መረጋጋትን ስለማምጣት በሚል ህግ ማውጣት ይቻላል ወይ? መጀመሪያ አሁን እንግዲህ ኢትዮጵያ Stabilization, Peace and Democracy Act ነው የሚለው እና ኢትዮጵያ ውስጥ ሰላም የለም፣ ስለዚህ ኢትዮጵያ ውስጥ ሰላም ለማምጣት ህግ ማውጣት ይችላለሁ ማለት ይቻላል ወይ? ኢትዮጵያ ውስጥ መረጋጋት የለም ብሎ መረጋጋት ስለሌለ ያንን መረጋጋት ለማምጣት ህግ ማውጣት እችላለሁ ማለት ይቻላል ወይ የሚለውን ነገር ስናይ በእነዚህ ሁለት ምክንያቶች ብቻቸውን ህግ ማውጣት አይቻልም። ወይንም የትኛውም ሀገር በሌላ ሀገር ላይ ጣልቃ መግባት አይችልም። አሁን ኢትዮጵያ ውስጥ በፖለቲካ ምክንያት ሊሆን ይችላል፣ በማህበራዊ ምክንያት ሊሆን ይችላል፣ በኢኮኖሚ ምክንያቶች ሊሆን ይችላል። በተለያዩ ምክንያቶች ብዙ አይነት አለመረጋጋቶች ሊፈጠሩ ይችላሉ። አለመረጋጋት ስለተፈጠረ ግን የአሜሪካ መንግስትም ሆነ ሌላ የትኛውም አካል ህግ አውጥቶ ወይንም ሌሎች መሳሪያዎችን ተጠቅሞ በኢትዮጵያ ላይ ጫና ፈጥሮ የራሱን ወይም ተገቢ ነው ብሎ የሚለውን የእሱን የመፍትሄ ሀሳብ ለማስፈጸም ማስገደድ ወይንም እርምጃ መውሰድ አይችልም። ሰላምም የለም ተብሎ ይህን ማድረግ አይቻልም። የግድ ቅድም ያልናቸው ነገሮች ጋር መምጣት አለበት። የሰብአዊ መብት መጣስ universal jurisdiction የሚገኘው በእነዚህ ስለሆነ universal jurisdiction የሚገኝባቸው ነጥቦች የሰብአዊ መብት መጣስ፣ ጦር ወንጀል መፈጸም ያልናቸው ድርጊቶች መፈጸማቸውን ማረጋገጥ ያስፈልጋል። ይሄንን ታሳቢ አድርጎ ሲመጣ አሁን ከዚህ universal jurisdiction የምትለዋ concept በየጊዜው እንግዲህ ዓለም አቀፍ ሕግ በየጊዜው በሚደረጉ መንግስታት በግላቸው በህብረትም በሚወስዷቸው እርምጃዎች ስለሆነ ራሱ ዓለም አቀፍ ሕግ እየዳበረና እያደገ የሚመጣው፣ አሁን በዚህ ምክንያት universal jurisdiction የሚለው ሀሳብ ራሱ በየጊዜው መንግስታቶች በሚወስዷቸው እርምጃዎች እንደገና እየተተረጎመ እንደገና እየተተረጎመ እንደገና እየተተረጎመ ነው የመጣው። ቀደም ሲል የነበረን traditional የሆነው የሉዓላዊነት ትርጉም አሁን በተለይ ከሰብአዊ መብት ጋር በተያያዘ እየተተረጎመ እየተተረጎመ እየሰፋ እየሰፋ መጥቷል። አሁን ግለሰብ ነው በሰብአዊ መብት ጉዳዮች ላይ ሉዓላዊ የሚሆነው ግለሰብ ነው የሚል ጽንሰ ሀሳብ ድረስ ተደርሷል። እና አንድ ግለሰብ በየትኛውም ዓለም ላይ የዓለም ክፍል ላይ የሚገኝ ይሁን የእሱን መብት በተመለከተ፣ የሰብአዊ መብቶችን በተመለከተ ሉዓላዊ እሱ ነው እና እሱ ላይ ጥሰት የሚፈጸምበት ከሆነ ሁሉም ሀገሮች እሱ ላይ የሚፈጸምበትን ጥሰት ለመከላከል ማስቆም አለባቸው የሚል ሀሳብ ስላለ በየትኛውም ሀገር ላይ ሆነ በግለሰቦች ላይ የሚፈጸመውን ጥሰት፣ የሰብአዊ መብት ጥሰት ለማስከበር ሁሉም መንግስታት እርምጃ እንዲወስዱ ያደርጋል እና ከዚህ አንጻር ሉዓላዊነት የሚለው ነገር አተረጓጉሙ አሁን በጣም ብዙ እየተለወጠ መጥቷል።
እንደው ምናልባት ግን ማለት ነው እንደው ይሁን ብለን እንውሰድና ይሄን ነገር ይሄ በዓለም አቀፍ ሕግ ስልጣንን አግኝቶ እነዚህ አይነት ቅድም የጠቀስናቸው ወንጀሎች ተፈጽመዋል ብለው ሲታመን የዓለም አቀፍ ሀገራት ጣልቃ ሊገቡ ይችላሉ የሚል ነው አይደለ ገዢው ሀሳብ። እንደሱ ከሆነ ግን ማለት ነው አሜሪካ ብቻ ግን ሁሌ ለምንድን ነው የምትሆነው? ለምሳሌ እንደው እሺ ራሻ አሁን ያለችበትን ሁኔታ እኒና እንቶ ቻይና አለች፣ እነ እንግሊዝ አሉ፣ እነ ፈረንሳይ አሉ። ብዙ ጊዜ ግን እነሱ initiative ወስዶ እንደዚህ አይነት ነገር ሲያደርጉ አንመለከትም። ሁሌ አሜሪካ ላይ ነው የምናየውና ምንድን ነው ይሄ ግን የመጣበት ምክንያት?
እንግዲህ ዓለም አሜሪካ የዓለም ፖሊስ ነኝ ወደሚል ነገር ያዘነበለ ፖሊሲ መከተል ከጀመረች ቆይቷል። በተለይ ከዚህ ከቀዝቃዛው ጦርነት ጊዜ እና ከዛ ቀዝቃዛው ጦርነት ማለፍ በኋላ ወይም ከዛ ማለቅ በኋላ ባለው ጊዜ ውስጥ የአሜሪካ የዓለም ፖሊስነት በሁሉም ነገሮች ላይ እየታየ ነው የመጣው። እንዲያውም አሁን የዓለም አቀፍ ሕግ ማለት ራሱ ምን ማለት ነው ወደሚለው ነገር ላይ ሲመጣ ጉልበት ያለው መንግስት ፍላጎት ነው ዓለም አቀፍ ሕግ ማለት ወደሚል እንዲመጣ የሚያደርገው ተግባራትን በአሜሪካ በተደጋጋሚ ስትፈጸም ይታያልና አሁን አሜሪካ የፈለገችው የትኛውንም ነገር ማድረግን ያው ያላትን የኢኮኖሚም የጦር መሳሪያም ጉልበቶችን በመጠቀም፣ እነዚህኑ ደግሞ በቴክኖሎጂ፣ በፖለቲካው፣ በፋይናንሱ፣ በሁሉም ነገር ላይ ዓለም ላይ ያላትን ተጽዕኖ የማሳደር ጉልበት በመጠቀም ፍላጎቷን እያስፈጸመች ስለሆነ ያለችው፣ እነዚህን የምታስፈጽምበት ነገር ደግሞ ከጊዜ ወደ ጊዜ እየተለመዱ መጥተው ከመለመድም አልፎ ሕግ እየሆኑ መጥተዋል እና የዚህ ውጤት ነው አሁን አሜሪካ ሁልጊዜ የበላይነቷን ለማስከበር ብላ የምትሰራው ነገር። አሁን ኢትዮጵያ ውስጥም ጋር ስንመጣ ኢትዮጵያ ያለው ሁኔታ ላይ የአሜሪካ መንግስት ኢትዮጵያ ላይ ያላትን የተለየ interest ነው የሚያሳየው እንጂ አሁን ኢትዮጵያ ውስጥ አለ ከምንላቸው እጅግ የከፉ ድርጊቶች በሌሎች ሀገሮች እየተፈጸሙ እዛ ቦታ ላይ ግን ያለው መንግስት የእሷን ጥቅም የሚያስፈጽም እስከሆነ ጊዜ ድረስ እንደዚህ አይነት ድርጊቶችን ጭራሽ አለማየት ብቻ አይደለም፣ እውቅና እስከ መስጠት እና ድጋፍ እስከ መስጠት ድረስ የምትሄድባቸው ነገሮች እናያለን። ለምሳሌ አሁን የራሽያና የዩክሬንን ጉዳይ ብናይ ዩክሬን ላይ ያሉ የራሽያ ተናጋሪ ቋንቋ የሆኑ ማህበረሰቦች ላይ የዩክሬን መንግስት ያደርሳቸው የነበሩ ጥቃቶችን የራሽያ መንግስት ላለፉት 10 ዓመታት በላይ በተደጋጋሚ ቅሬታውን ሲያቀርብ የዩክሬን መንግስት ለአሜሪካ መንግስት ጋር በነበረው ቅርበት ምክንያት ምላሽ ሊሰጠው አልተፈለገም ነበር። እዛ ጭራሽ እነሱን ዘር ማጥፋት የሚመስል ነገር፣ የናዚ concept የሚመስል ነገር በእነዚህ በራሽያ ተናጋሪ ህብረተሰቦች ላይ ይፈጸም ነበር። ራሽያ ይህንን በተደጋጋሚ ቅሬታውን ስታቀርብ የአሜሪካ መንግስት ምላሽም አልሰጠም። እንዲያውም የዩክሬን መንግስት ደጋፊ ነው የነበረው። አሁን ራሽያ እርምጃውን ስትወስድ ነገሮች ተለዋወጡ። ስለዚህ አሜሪካ የእሷን ፖሊሲ ማስፈጸም የምትችልበት እስከሆነ ጊዜ ድረስ፣ የእሷን ጥቅም የምታስፈጽም እስከሆነ ጊዜ ድረስ የትኛውም ዓለም ላይ የትኛውም አይነት ድርጊት ሲፈጸም የእሷ ጥያቄ አይሆንም። እነዚህ የሰብአዊ መብት ጥሰት ተፈጽመዋል ብላ የምትወስዳቸው እርምጃዎች በሙሉ ቅድም ያው በልምድ ሕግ እየሆኑ መጥተዋል ያልናቸው የአሜሪካ መንግስት የጉልበተኞች እርምጃ የመጨረሻ ግባቸውም የመጨረሻ ውጤታቸውም የአሜሪካን ጥቅም የማስከበር ጉዳይ ነው የሚሆነው።
እጅግ በጣም መልካም። እስቲ እንትን ደግሞ እናንሳ እንግባና አሁን እንግዲህ ምንድነው ክልከላዎች አሉት ይሄ ረቂቅ አዋጁ። አንደኛው ምን ምን ክልከላዎችን ተመለከቱ በውስጡ የሚለውን እናንሳና እነዚህ የጎንዮሽ ጉዳት ሀገር ላይ ግን የሚያመጡት ነገር ምንድን ነው? ምናልባት አተረጓጎሙንም አንድ ላይ ከተን ለምሳሌ ይሄ የእርስ በርስ ክልከላዎቹ አንዳንዶቹ የሚመነጩት ለምሳሌ መሳሪያም ሲገዛ ሊሆን ይችላል። የተለያዩ ነገሮች ሲመጡ በቀጥታ ለዚህ ሀገሩ ቤት ውስጥ ላሉ ለ civil war እና ለሌሎቹ አይነት ግጭቶች ግብአት የሚሆኑ ነገሮችን ይከለክላል የሚል ሀሳብ አለ። ስለዚህ civil war ነው ሀገር ውስጥ ያለው የሚለውን እንድምታ በትክክል ጨብጦ ይዞታል ይሄኛው ነገር ማለት ነው። Really civil war አለ ወይ የሚለውን ነገር እናንሳና ክልከላዎቹ ምንድናቸው የሚለውን እንመልከት።
ጥሩ ሀሳብ ነው። በእንትኑ ላይ በረቂቅ አዋጁ ላይ ህጉ ላይ statement of policy የሚል አለ። እንግዲህ የአሜሪካ መንግስት ፖሊሲ ማለት ነው። ታሳቢ የሚያደርጋቸው ነገሮች ቅድም ያልናቸው ነጥቦች ላይ ስለመለሰ ማለት ነው። አንደኛው የመጀመሪያ አድርገው ያስቀመጡት "to support efforts to end civil war and other conflicts in Ethiopia" ነው የሚለው። አሁን ኢትዮጵያ ውስጥ ያለውን ሁኔታ የእርስ በርስ ጦርነትና ሌሎች ግጭቶች civil war and other conflicts ብለው ነው ያስቀመጡት። እንግዲህ civil war ለምንድን ነው ያሉት? የእርስ በርስ ጦርነት ማለት በሁለት የህብረተሰብ ክፍሎች መካከል የሚፈጠር ጦርነት፣ የጦር መሳሪያ የታጠቀ ኃይልን መሰረት ያደረገ ግጭት ማለት ነው የሚሆነው። ግን ኢትዮጵያ ውስጥ ያለው እውነታ እሱ ነው ወይ? እነሱ ለምንድን ነው ነገሮችን ወደዚህ ማውረድ የፈለጉት የሚለው ነገር ማየት ተገቢ ነው የሚሆነው። መጀመሪያ ላይ እኔ ኢትዮጵያ ውስጥ ያለው ነገር እንግዲህ ከዚህ ከኢትዮጵያ ውስጥ አሁን ከመጣ የፖለቲካ ለውጥ ከመምጣቱ ጋር በተያያዘ የተፈጠሩ ውጥረቶች ናቸው አሁን እዚህ ጋር የደረሱት። ግን በዋናነት የፌዴራል መንግስቱን በጦር መሳሪያ የታገዘ ሌላ ኃይል፣ ከውስጥ የወጣ ሌላ ኃይል ጥቃት ፈጽሞበታል። ይህ አሁን አከራካሪ አይደለም። በሁሉም ወገን የታመነ ነጥብ ነው። የፌዴራል መንግስቱ ላይ ጥቃት ተፈጽሟል። የፌዴራል መንግስቱ ደግሞ ያን ጥቃት ለመከላከል ብቻ ሳይሆን እንዲህ አይነት ድርጊት ድጋሚ የማይከሰትበት ደረጃ ላይ እስኪደርስ ድረስ ያን ጥቃት የፈጸመውን ኃይል ለማጥፋት ስራ እየሰራ ነው ያለው። ይሄ እንግዲህ ረዥም ጊዜ መውሰዱ ነገሩን መልኩን እየለወጠ እንዲመጣ አድርጎታል። ግን መነሻው ይሄ ነው። እንደ ዜጎች ሁላችንም ከመንግስት የምንጠይቀው አንድ ዋና አገልግሎት ቢኖር የዕለት ተዕለት ህይወታችንን በሰላም የምንኖርበትን ነገር ማረጋገጥ ነው። በሰላም መኖር፣ የሀገርን ሰላምና ጸጥታና ደህንነት ማስከበር የመንግስት ዋና ግዴታው ነው። የመንግስት ኃይል ስለፈለገ ስላልፈለገ የሚያደርገው ነገር ሳይሆን ግዴታው ሆኖ የሚፈጸመው ተግባር ነው። ዜጎችም ከመንግስት የምንጠይቀው፣ እንደ መብት የምንጠይቀው ዋናው ተግባር ሰላምና ደህንነታችን እንዲጠበቅ ማድረግ ነው። ይሄንን አሁን በፌዴራል መንግስቱ ላይ ይሄን ጥቃት የፈጸመ ኃይል መጥቷል ስንል ጥቃት የፈጸመው አካልም አዎ ጥቃት ፈጽሜያለሁ ብሎ ቆሞ እየተናገረ ባለበት ሁኔታ መንግስት የወሰደው እርምጃ መንግስት መጀመሪያ ላይ በትክክል ገልጾት እንደነበረው ህግን የማስከበር ተግባር ነው የሚሆነው። መንግስት በኢትዮጵያ ውስጥ በየትኛውም አካል በትንሽም ደረጃ ይሁን በከፍተኛ ደረጃ ይሁን፣ አሁንም አገራችን ላይ ያሉት በሁለቱም ደረጃ ላይ ያሉ ጥቃቶች ስለሆኑ በሁለቱም መልክ በኃይል የሚፈጸሙ ተግባራትን ተከላክሎ ጥቃቱን የፈጸሙ አካላቶችን አጥፍቶም ህግ ተጠያቂ መሆን ያለባቸውን አካላት ወደ ህግ ተጠያቂነት አምጥቶ ዜጎች በሰላምና የዜጎች ሰላምና ጸጥታ ተከብሮ እንዲኖር የማድረግና የማረጋገጥ ተግባሩን መወጣት አለበት። ይሄን ግዴታ መወጣት አለበት። ይሄን የሚፈጽመውን ተግባር ነው እንግዲህ አሁን የአሜሪካ መንግስት ላይ civil war ብሎ ያስቀመጡት።
እንደው ምናልባት ግን ወደሱ ከመመለሳችን በፊት አንድ ነገር እናንሳ። ከዚህ ከሲቪል የእርስ በርስ ግጭት፣ የሲቪል የእርስ በርስ ጦርነት ከሚለው ጋር በተያያዘ እርስዎ እንዳሉት በመጀመሪያ ጊዜ ላይ መከላከያ ላይ እንደዚህ አይነት እርምጃ ተወሰደ። መንግስት የህግ የበላይነትን የማስከብርበት እንቅስቃሴ ነው፣ ዘመቻው ይሄን ነው የሚመስለው፣ በዚህ ማዕቀፍ ስር ተመልከቱኝ የሚል ነገሮችን በተደጋጋሚ ይል ነበረ። ከዛ በኋላ ግን መንግስት ከምንድነው ስሙ ከትግራይ ለቆ ከወጣ በኋላ ሁለተኛ ዙሩ ጥቃቶች በጀመሩበት ጊዜ ወደ አማራ ክልል የተደረጉት፣ ወደ አፋር ክልል የተደረጉትን ነገሮች ሰዎች ይመለከቱና እንዴ አሁን እኮ የለየለት የእርስ በርስ ጦርነት ሆኗል የሚል ነገሮችን ያነሳሉ። አሜሪካኖች እዚህ ጋር ቆመው ይሄኛውን ነገር ቢያስገቡት ስህተት ነው ወይ የሚለው ላንሳ።
ትክክል ነው። እንዴት ነው ነገሮችን የምንተረጉማቸው፣ እንዴት ነው የምንረዳቸው ነው ትልቁ ጥያቄ የሚሆነው። አሁን መንግስት መጀመሪያ የተፈጸመበትን ጥቃት ለመከላከል እርምጃ የሚወስድበት ጊዜ የተጠቀማቸው ኃይሎች መጀመሪያ የፌዴራል መንግስቱ ኃይሎች ናቸው። ቀጥሎ ደግሞ በክልል መንግስታት ውስጥ ደግሞ ያሉ የጸጥታ ኃይሎች አሉ። ከዛ በተለያዩ አደረጃጀት ያሉ የህብረተሰብ ኃይሎችንም በማሳተፍ እነዚህ በሙሉ ግን በፌዴራል መንግስት የጸጥታ ኃይል ስር ተዋቅረው ነው በመንግስት ላይ ተፈጽሞ የነበረውን ጥቃት ለመከላከል እርምጃ የተወሰደው። ይሄ እርምጃ ሲወሰድ እንግዲህ መረዳት ያለብን በየትኛውም የህዝባዊ አደረጃጀት ስር እንግዲህ ትንሹ ኃይል እሱ ስለነበር ከዛ ጋር በየትኛውም ደረጃ ላይ ካለ የህዝባዊ አደረጃጀት ላይ መሰረት ያደረገ የጸጥታ ኃይል ጀምሮ እስከ መከላከያ ትልቁ ኃይል ድረስ ያለው ነገር አንድ ዓላማ ብቻ ነው ያለው። በፌዴራል መንግስት ላይ የተፈጸመውን ጥቃት መከላከልና ይሄን ጥቃት የፈጸመውን ኃይል ማስወገድ ነው። ከዛ ደግሞ ወደ ህግ ጥያቄ መሆን ያለበትን ጥያቄ ማድረግ፣ ከዛ በኋላ በፌዴራል መንግስት ላይ ምንም አይነት ጥቃት የማይፈጽምበት ደረጃ ላይ ማድረስና የህዝብ ሰላምና ጸጥታ ማስከበር ነው። ሲጀመርም አሁንም ያለው ዓላማ ይሄው ነው። አሁን ችግር የሆነው ምንድነው? መንግስት ይሄንን በሚያደርግበት ጊዜ እንግዲህ አሁን የጦርነት ያለው በሁለቱ ኃይሎች መካከል ያለው የኃይል አጠቃቀም ተመጣጣኝ የሆነ፣ እንዲያውም በሆነ ጊዜ ላይ ከፌዴራል መንግስቱ የበለጠም ኃይል ስለነበረው አጥቂ የነበረው ቡድን፣ ይሄ ኃይል ሚዛን የፈጠረው ነገር ህግ የማስከበሩን ነገር almost ጦርነት የሚመስል ድርጊት ደረጃ ላይ አድርሶት ነበር። አሁን ይሄ ነገሮች እየተለወጡ ነው ያሉት። የኃይል ሚዛኑ እየተለወጠ የመጣበት ሁኔታ ግን ይሄ የኃይል ሚዛኑ እየተለወጠ ቢሆን still ያለው ግጭት እየሰፋ ሲመጣም አሁን ለምሳሌ መጀመሪያ ድርጊቱ የተፈጸመው ትግራይ ውስጥ ነው። ከትግራይ መከላከያ ኃይል ለምንድነው ከትግራይ የወጣው የሚለው ነገር ስናይ ትግራይን ነፃ ሀገር አድርጓት ወይም ሌላ ሀገር አድርጓት ወይም ደግሞ ትግራይ ውስጥ ያለ መንግስት የፌዴራል መንግስቱ እኔን አይመለከተኝም የትግራይ መንግስት ብሎ ነው ወይ የወጣው የሚለው ነገር ማየት ያስፈልጋል። ምክንያቱም የእርስ በርስ ግጭት የምትለዋ ትርጉም የምትመጣው ከዚህ ጋር ስለሆነ ለእኔ እስከሚገባኝ ጊዜ ድረስ ፌዴራል መንግስት የትግራይን ክልል ውስጥ ያለው ሁኔታ እኔን አይመለከተኝም፣ ከዚህ በኋላ የትግራይ ህዝብንም ሆነ የትግራይ ክልል ላይ ያለውን ነገር የማስፈጸም ኃላፊነት የህወሓት ነው እኔ ብሎ አይደለም ከትግራይ ክልል የወጣው። አንዱ እንግዲህ የኃይል ጉዳይ የኃይል ሚዛን ጉዳይ ስለነበር እዚህ ውስጥ አንዱ የጦር ስትራቴጂ ሆኖ ነው፣ የጦርነት ስትራቴጂ ሆኖ ነው ከዛ የወጣው። ከዛ ከወጣ በኋላ የህወሓት ኃይል ከትግራይ ክልል ወጥቶ ወደ አማራ የተለያዩ ክልሎች ላይ፣ ወደ አፋር የተለያዩ ክልሎች ላይ በመንሰራፋት ብዙ ጉዳቶችና ግጭቶች አድርሷል። የነበረው ግጭትም ከትግራይ ክልል አልፎ በሌሎቹ የሀገሪቷ ክፍሎች ላይ እንዲሰራጭ ምክንያት ሆኗል። ይሄም ግን ከህወሓት አንጻር ስናይ አሁንም ህወሓት ፌዴራል መንግስቱን ማውረድ ነው፣ የፌዴራል መንግስቱን በኃይል ማስወገድ ነው አላማው የነበረው። እዚህ ወደ አዲስ አበባ እስከ መምጣት ድረስ ነበር የሰሩት፣ እንግዲህ ከደረሱበት እስኪመለሱ ድረስ። እዚህ ድረስ ሲመጡ አላማቸው የፌዴራል መንግስቱን በኃይል ማስወገድ ነው። በፌዴራል መንግስቱን ማስወገድ ስንል ፌዴራልም የክልል መንግስትም ላይ ያለውን አወቃቀር በሙሉ ማስወገድ ነው የነበረው። ስለዚህ እነሱ እዚህ ድረስ መጡ። አሁን እንደገና እየተመለሱ አሁንም ያለው ግጭት የፌዴራል መንግስቱን በኃይል ማስወገድ በሚፈልግ ኃይልና የፌዴራል መንግስቱ ህግን የማስከበር ኃላፊነቱን ለመወጣት ባለበት ኃላፊነት ፌዴራል መንግስቱ በሚወስዳቸው እርምጃዎች መካከል ነው አሁንም ግጭቱ ያለው። ይሄንን ግጭት ነው እንግዲህ የተለያየ የፖለቲካ ፍላጎት ያላቸው አካላት ነገሮችን የተለያየ ገጽታ እየሰጧቸው ግጭቱ በአማራና በትግራይ መካከል፣ በአማራና በማን በአፋርና በትግራይ መካከል እየተፈጸመ የአማራና የትግሬ የአፋርና የትግሬ ጦርነት አድርጎ የመሳል ነገር የመጣው ይሄ ሌሎች የፖለቲካ ዓላማ ለማስፈጸሚያ ጥቅም የቻለ የፖለቲካ ጥቅሞችን ለማስፈጸም በመሳሪያነት ለመጠቀም ተብሎ የሚቀርብ ሀሳብ ከመሆን ውጪ እውነታውን ሊገልጽ አይችልም። ምክንያቱም ዛሬ ብዙ የትግራይ ተወላጆች በሁሉም የቀሪው የኢትዮጵያ ክፍል ውስጥ በሰላም እየኖሩ ነው ያሉት።
እንደው ምናልባት አንድ ነገር እናንሳ እዚህ ላይ ትንሽ ነገር እንዲባል፣ አሁን ከአማራና የትግሬ ከአፋርና የትግሬ ደግሞ ነገሩን እናንሳውና መላው ኢትዮጵያን ከትግራይ ውጭ ያለው በትግራይ ላይ ዘምተዋል የሚሉ የሚዲያ ተቋማቶች ይዘግቡት ነበረ። ይሄን ደግሞ ያነሱባቸው ምክንያቶች ምንድናቸው? እንደሚታወቀው ያኔ በተለያዩ ምክንያት በተለይ ደሴ ላይ ከተመለከትነው ነገር የተነሳ መንግስትም እርምጃ ወስዶ የትግራይ ተወላጆችን ወስዶ ሰብስቦ የማሰር አይነት ዝንባሌዎች ነበሩ። እነዚህ አይነት ነገሮች ሲነሱ okay፣ ስለዚህ መላው ኢትዮጵያን ወደ ትግራይ ላይ የማመጽ ከትግራይ ጋር የሚለው ነገር ተነስቶ እንዲሁ የእርስ በርስ ቢባል እንደው ሚዛን አይደፋም ወይ ለማለት ያህል ነው።
እንግዲህ ፌዴራል መንግስቱ እርምጃዎችን እየወሰደ በሚወስዳቸው እርምጃዎች ላይ አንዳንድ በበቂ ሁኔታ ግልጽ የሆነ መረጃ ለዜጎች የማይሰጥባቸው ሁኔታዎች አሉ፣ በጣም የምናያቸው። አንዳንድ ደግሞ ከዛም አልፈው ስህተት የሆኑ ተግባራቶችም እናያለን። ለምሳሌ የትግራይ ተወላጅ የሆኑትን ሰዎች በሙሉ ምንም ሳይመረጥ ብዙ ሰው ሰብስቦ በተለያዩ ሀገሪቷ ክፍል ላይ ወስዶ ማሰሩ ተግባር ምን ያህል ልክ ነበር ብለን ብናነሳ ብዙ ሊያነጋግርና ሊያከራክር ይችላል። ግን ይሄም ሁሉ ሆኖ ዓላማው የህወሓትን ኃይል፣ የህወሓትን አደረጃጀት አቅም የማሳጣትና የማዳከም፣ incapacitate የማድረግ እርምጃዎች ናቸው የነበሩት እነዚህ ነገሮች። እነዚህ እርምጃዎች ላይ ምን ያህል ህጋዊ ናቸው፣ እዚህ ውስጥ የተፈጸሙ ጥፋቶችና ጉድለቶችስ የሉም ወይ የሚለው ነገር ራሱን ችሎ ልናገርበት እንችላለን። ግን በምንም ሁኔታ ግን እንኳንስ እዚህ ሌሎቹ የጦርነቱ በቀጥታ ሰለባ ያልሆኑት የሀገሪቷ ክፍሎች ላይ ይቅርና በቀጥታ የጦርነቱ ሰለባ በሆኑት የሀገሪቷ ክፍሎች ውስጥ እንኳን ገብተን ብንመለከት የትግራይ ተወላጆች ዛሬ ባለው እውነታ እንኳን ብናይ ወደ አማራ የተለያዩ ክልሎች ላይ ገብተው ሲኖሩ ወንድሞቻችሁ ጋር ነው የመጣችሁት ብለን የምንቀበልበት ሁኔታ ነው ያለው። ይሄ የሚያሳየው ምንድን ነው? ህዝቡን ከህወሓት ነጥሎ የማየት ነገር አለ ማለት ነው። በፊትም በነበረው ሁኔታ ህዝቡን ከህወሓት ነጥሎ የማየት ነገር ነበረ። ወደ ጦርነት የነበረው፣ ግጭቱ የነበረው ታጥቆ ጥቃት ሊፈጽም ከመጣው ኃይል ጋር ብቻ ነው እንጂ ሳይታጠቅ ወይንም ደግሞ ጥቃት ለማድረስ ከመጣው ኃይል ጋር ሳያብር እና አብሮ ሳይቆም ባሉት የትግራይ ተወላጆች ላይ የተፈጸመ ምንም ጥቃት የለም። የዛን ያህል አፋርም ብንሄድ ተመሳሳይ ነው ያለው። በአፋርም ላይ ባልታጠቁ እና የታጠቀው የህወሓት ኃይል ጋር አብረው ባላበሩ የትግራይ ተወላጆች ላይ የተፈጸመ ምንም ጥቃት የለም። እነሱም ትግራይ ስለሆኑ ብቻ ብሎ ለማጥቃት ተብሎ የተፈጸመ ተግባር አላየንም። ራሱ ህወሓትም ጋር በህወሓትም የተወሰዱትን እርምጃዎች ብናይ ብዙ አሰቃቂና አስነዋሪ ተግባራቶች ተፈጽመዋል። በህዝብ ላይ ብዙ በህዝብ ላይ ያንን ፈጽመዋል። ግን ያልተፈጸመበትም ብዙ ህብረተሰብ አለ። በዚሁ ጦርነት ውስጥ እያለፈ በቀጥታ ጉዳቱ ያልደረሰበትም የህብረተሰብ ክፍልም አለ። እንግዲህ ነገሮችን በቅርበት ማየትና መፈተሽ የሚያስፈልጋቸው ስህተቶች መፈጸማቸው አከራካሪ ስለማይሆን በዚህ አይነት ሰፊ የሆነ ግጭት ውስጥ ደግሞ ምንጊዜም ስህተት ሊፈጠር የሚችልባቸው አጋጣሚዎች ሰፊ ናቸው፣ ይፈጠራል። ግን ስህተቶቹን ፈትሾ ስለ ስህተቶቹ እርማት መውሰድ ወደፊት እንግዲህ ገና ጊዜ ተወስዶ ሊሰራ የሚችል ተግባር መሆኑ እንደተጠበቀው ሆኖ በተለይ ትግሬን ለማጥቃት ተብሎ የተፈጸመ ተግባር ግን የለም።
ከዚህ የተነሳ የእርስ በርስ ጦርነት ነው የሚያስብል ትርጓሜ የሚያሰጠው ምንም ነገር የለም።
ስለዚህ ሊመጣ አይችልም። በቃ አሁንም በመርህ ደረጃ ያለው ነገር በፌዴራል መንግስቱ ላይ የኃይል ጥቃት እየፈጸሙ ያለው አሁን ትግራይ ብቻ እኮ አይደለም ይሄ ነገር፣ ከኦሮሚያም ኦነግ ሸኔ አለ፣ በቤኒሻንጉል ላይ ተመሳሳይ ኃይል አለ። እነዚህ በሙሉ በፌዴራል መንግስቱ ላይ የኃይል ጥቃት እየፈጸሙ ያሉና ፌዴራል መንግስቱን በኃይል ለማስወገድ የሚሰሩ አካላት ናቸው። በፌዴራል መንግስቱና በእነዚህ መካከል ያለው ግንኙነት ቅድም እንዳልነው ነው፣ ህግ የማስከበር ጉዳይ ነው አሁንም ያለው እንጂ የእርስ በርስ ጦርነት ጋር የደረሰ ምንም ነገር የለንም።
መልካም፣ እንትኑን ደግሞ እናንሳ፣ ክልከላዎችን ምን ከለከለ የሚለውን እናንሳና የተወሰነ ነገር እናስኪደበት።
እዚህ policy statement ኡ ላይ የሚያነሳት ሁለተኛው እንግዲህ በጣም መሰረት የሚሆነው ነገር እሱ ስለሆነ ነው ክልከላዎቹንም define የሚያደርጋቸው ነገሮች። የ policy statement ኡ ላይ ሁለተኛ እንትን አድርገው የተጠቀሙት ምንድን ነው? የአሜሪካ መንግስት ይሄን አሁን በኢትዮጵያ ላይ ሰላም ለማስፈን፣ ዴሞክራሲን ለማስፈን የሚለው መነሻ አድርጎ ኢትዮጵያ ውስጥ አሁን civil war አለ ብሎ ስለተነሳ civil war እና ሌሎች ግጭቶች፣ የእርስ በርስ ጦርነትና ሌሎች ግጭቶች ያላቸው ነገሮች አሉ ብሎ ስለተነሳ እነዚህን ነገሮች ለማስወገድ እና እነዚህ ነገሮች ለማስቆም ሁሉንም የዲፕሎማቲክ መሳሪያዎቻቸውን፣ ይሄ ልማትን በተመለከተ የሚጠቀሟቸውን መሳሪያዎቻቸውና ሕግን መሰረት ያደረጉ መሳሪያዎቻቸውን በሙሉ መጠቀምን እና ደግሞ በዚህ ውስጥ ተሳትፈዋል ብሎ የሚያስቧቸውን አካላት በሙሉ ደግሞ በሕግ ጥያቄ የሚሆኑበትን ማምጣትንና በመጨረሻም በህዝብ ጠቅላላ በኢትዮጵያውያን መካከል በብሔርም በሃይማኖትም በምንም ልዩነት ሳይደረግ ሁሉም ደግሞ ወደ ብሔራዊ ምክክር የሚመጡበትና ይሄ ግጭት የሚወገድበት ነገር ላይ ሁሉም የሚሳተፉበት ውይይት እንዲደረግ ማድረግን ዓላማ አድርገን የተነሳ ነው የሚለው policy statement ኣቸው። ይሄንን ነው እንግዲህ ታሳቢ አድርገው ወደ ክልከላዎቻቸውን እየደረደሩ የሚመጡት። እና እዚህ ላይ እንግዲህ በጣም ማየት ያለብን አሜሪካ አሁን የምትጠቀመው diplomatic የሆኑ መሳሪያዎቻቸውን በሙሉ ትጠቀማለች።
ያ ማለት የኢትዮጵያ መንግስት ከሌላው ዓለም የመነጠል እና ጥያቄ የማድረጉን ነገር የማስፈጸሙን ነገር ተሰራለች። እንግዲህ አብረን ዝርዝሮቹ እናያቸዋለን። ልማትን በተመለከተ መሳሪያ የ development tools የሚሏቸውን ነገሮች መሳሪያ አድርገው የሚጠቀሙ መሆኑን ነው የ policy statement ኡ የሚያሳየው። ስለዚህ የአሜሪካ የ development tools ምንድን ናቸው የሚለው ነገር አይተን እንግዲህ እነዛን ይጠቀሟቸዋል ማለት ነው። የህግም ያሏቸውን ደግሞ legal tools የሚሏቸውን ደግሞ ይጠቀማሉ ማለት ነው። እነዚህ ሶስቱን ስናይ የት ድረስ ይሄዳል የሚለው ነገር ስፋቱን መረዳት ይቻላል። ይህንን ለማስፈጸም እንግዲህ ኃላፊነት የተሰጣቸው አካላት እነማን ናቸው የሚለውን ስናይ ስፋቱንም እንድናይ የአሜሪካ መንግስት በምን ስፋትና በምን ጥልቀት ይህን ጉዳይ ለማስፈጸም እንደመጣ፣ ጉልበቱን የት ድረስ መጠቀም እንደፈለገ ያሳየናል። አሁን ከአሜሪካ መንግስት ሁለት ትልልቅ ሚኒስቴር መስሪያ ቤቶች በባለቤትነት ፊት ለፊት ቆመው እናያቸዋለን። አንደኛው የውጭ ጉዳይ ሚኒስትሩ፣ ሁለተኛ ደግሞ የ Treasury የሚባለው department። እነዚህ ሁለቱ ሚኒስቴር መስሪያ ቤቶች ናቸው። እነዚህ ሁለቱ ሚኒስቴር መስሪያ ቤቶች በባለቤትነት ፊት ለፊት ይቆማሉ። ግን ከዚህ በመቀጠል ለምሳሌ እኛ ሀገር ላይ ብዙ ሲሰራ የምናውቃቸው ተቋሞች አሉ። አሁን የአሜሪካ agencies የምንላቸው አሁን ለምሳሌ ዩኤስኤድ አለ፣ ሌሎችም አሉ። እነዚህ በሙሉ ጥቅም ላይ እንዲውሉ ያደርጋል። የአሜሪካ ሁሉም departments እና agencies ለዚህ ስራ ድጋፍ እንዲሰጡ እና ከዚህ ጋር አብረው እንዲሰሩ የሚል አቅጣጫም አለው። CIA ንም ይጨምራል፣ FBI ንም ይጨምራል ማለት ነው። ሌሎች ብዙ የአሜሪካ ጉልበት የሆኑ ተቋማቶችን እየጨመረ ይመጣል ማለት ነው። እንግዲህ በዚህ በማዕቀቡ ወይንም በሚወስዷቸው እርምጃዎች ላይ ስትራቴጂ አድርገው የያዟቸው ነገሮች አሉ እና በተለይ ስትራቴጂው ምን ምን element ኦች እንዲኖሩት አድርጓል የሚለውን ነገር ስናይ አሁን ቅድም ያልናቸው እንትኖች እናያለን። ለምሳሌ diplomatic tools እንጠቀማለን ሲሉ diplomatic tools የት ድረስ ይሄዳል? አንደኛ ራሳቸው የአሜሪካ መንግስት አለ። ሁለተኛ United Nation ን የመጠቀም አለ። እንግዲህ United Nation የ Security Council ኡን የመጠቀም፣ ምክንያቱም የዛ ላይ የዩናይትድ ቅድም መጀመሪያ ላይ ስለ ሰብአዊ መብት ስናነሳ ያነሳ ነው የ universal jurisdiction የሚለውን ነገር የሚሰጠው በተለይ UN Charter ላይ የተቀመጡት መርሆች ስለሆኑ፣ UN Charter ላይ የተቀመጡት መርሆች ተጥሰዋል በሚባልበት ጊዜ የ UN United Nation Security Council እርምጃ ለመውሰድ መብት ስላለው United Nation ም እዚህ ውስጥ የማስገባት ነገር አለው። አፍሪካ ህብረትም እንግዲህ ሰብአዊ መብትን በተመለከተ አፍሪካ ህብረትም ግዴታ ኃላፊነትም ስላለበት አፍሪካ ህብረትም እዚህ ውስጥ እንዲገባና እርምጃ እንዲወስድ የማድረግን ስራ እና ይህን በ diplomatic tool ውስጥ ከተውት ነው የምናገኘው። European Union ንም እና ሌሎች regional bodies የሚሏቸውን እና አካላቶችን በሙሉ አሳትፎ የመስራት ነገር ውስጥ ይገባል። ስለዚህ ነገ ይሄ ህግ ጸድቆ እርምጃ ላይ በሚወሰድበት ጊዜ ኢትዮጵያ ላይ እርምጃ የሚወስዱት አካላት የአሜሪካ መንግስት ብቻ ሳይሆን እነዚህ ሁሉ አካላት በሚወሰደው እርምጃ ውስጥ የተለያየ ድርሻን እየያዙ መግባታቸውን እንጠብቃለን ማለት ነው። እንትኑ በዚሁ በ policy statement ኣቸው ላይ አንዱ ያስቀመጡት ለኢትዮጵያ መንግስት በተለይ እሱ አሁን ኢትዮጵያ መንግስት አይሉም እዚህ ላይ፣ ግን ሁሉንም conflict parties in the conflict ወይ በግጭት ውስጥ ያሉ የሚሳተፉ አካላትን በሙሉ ያለ፣ ያ ማለት እንግዲህ የእርስ በርስ ግጭት ነው ስላሉ በኢትዮጵያ ውስጥ በእርስ በርስ ግጭት ውስጥ ተሳታፊ ናቸው የሚሏቸው ሁሉንም አካላቶች በተመለከተ እነሱ ምንም አይነት material support እንዳይኖራቸው የማድረግና ለዚህ በቀጥታም ሆነ በተዘዋዋሪ ድጋፍ ሊያደርጉ የሚችሉ ነገሮችን ማገድን ታሳቢ ያደረገ እርምጃ ነው እንዲወሰድ እንግዲህ እንትኑ የሚሰራው።
ተሳታፊ አካላትን ክልከላው በእነዚህና በመሰል ነገሮች ላይ አሉ። እንግዲህ ምንድነው ሰፋ ተደርጎ በውስጡም ገብተን ስንመለከተው ለምሳሌ ከጦር መሳሪያ ግዢ ጋር ይሄ በቀጥታ ለጦርነቱ ሊውል ይችላል የሚል እሳቤም ስላለ የመከልከል አይነት ዝንባሌ አለ። ይሄ ደግሞ በተለይ እንደ ኢትዮጵያ አይነት ሁኔታ ከጉርብትና አንጻር አንዳንድ አካላቶች ስጋት ሆነው ከተቀመጡበት ለምሳሌ እንደ ሱዳን አይነቶቹን ስናነሳ ለኢትዮጵያ እጅግ በጣም ከፍተኛ ተግዳሮት እንደሚሆን በጣም ማንሳት በጣም ይቻላል። ይሄን ሁሉ እንግዲህ ያነሳን ምናልባት አሁን ሰዓታችንም ወደ መጠናቀቁ አካባቢ እየሄደ ነውና እስቲ አንዳንድ ነገሮችን አጠር አጠር እያደረግን እናንሳ። ለምሳሌ ይሄ ሁሉ ችግር ባለበት ደግሞ ኢትዮጵያውያን ገብቷቸው የሚሆን ሳይገባቸው ይሄ HR 6600 እንዲጸድቅ እዛው አሜሪካ ድረስ ድምፃቸውን በማሰማት ላይ ያሉ እንዳሉ መረጃዎች እየወጡ ነው ያሉት። ከነሱ አንጻር ምን ማለት እንችላለን? ከዚህ ጎን ለጎን ደግሞ ምናልባት ይሄ ነገር እንዳይጸድቅ ሌሎች ኢትዮጵያውያን ምን ማድረግ አለባቸው? በተለይ ዲያስፖራው፣ ሀገር ውስጥ ያለው ኢትዮጵያዊስ ምንድን ነው ማድረግ ያለበት? ሚና ይኖረው የሆነው የሀገር ውስጥ ያለው ኢትዮጵያዊ የሚለውን እናንሳ።
ይሄ በጣም ትኩረት ሊሰጠው የሚገባ ነጥብ ነው። እንትኑ የአሜሪካ መንግስት እርምጃ በተለይ የማዕቀብ እርምጃ ስለመውሰድ በሚያስብበት ጊዜ የሚወስደው ማዕቀቡ ማንን ነው የሚመለከተው? መንግስትን ብቻ ነው ወይ? እንደው ስናስብ አሁን ብዙዎቻችን በመንግስት ላይ ማዕቀብ ይደረጋል እያልን ያሰብን ያለ ነው። ግን እነሱ እያሉ ያሉት እዚሁ በእንትኑ ላይ በግልጽ እያስቀመጡት ይሄን የእርስ በርስ ጦርነት የሆነውን ነገር በመደገፍ ወይም ደግሞ ይሄ የእርስ በርስ ጦርነቱን ለማስቆም፣ ግጭቱን ለማስቆም የሚደረጉ ድርጊቶችን ሆን ብሎ በማደናቀፍ በቀጥታ የተሳተፈ፣ ለማደናቀፍ የሞከረ፣ even ለማደናቀፍ ያሰበን ግለሰብም any non American citizen ነው የሚለው፣ አሜሪካዊ ያልሆነ የትኛውንም ሰው የሚመለከት ነው። እንትኑ እንግዲህ ኢትዮጵያውያን ከኢትዮጵያ ውጭ ያሉ እዚህም ያለን የአሜሪካ ዜግነት የሌለን ሰዎችን በሙሉ ይሄ ነገር ይመለከታል ማለት ነው። ከዚህ የእርስ በርስ ጦርነት ጋር በተያያዘ ይሄ እርስ በርስ ጦርነት መቆም አለበት ብሎ አሜሪካ መንግስት የያዘውን አቋም እንግዲህ ትንሽ እንትኑ ለማየት ለማሳየት ነው፣ በምሳሌ ነው ብዬ ነው። የያዘውን አቋም በመቃወም አሁን ቅድም ለምሳሌ ስናነሳ ይሄ እርስ በርስ ጦርነት አይደለም፣ ሕግ የማስከበር ተግባር ነው። ስለዚህ መንግስት እስከ መጨረሻው ድረስ ሄዶ በዚህ ድርጊት ላይ የተሳተፉ ሰዎችን ተጠያቂ ማድረግ አለበት የሚል ጠንካራ አቋም መያዝን እንኳን የሚከለክል ማለት ነው። ይሄ እንዲህ አይነት አቋም ያለውን ግለሰብ በግለሰብ ደረጃ ወርዶ የአሜሪካ ዜግነት የሌለው ግለሰብ ከሆነ እሱንም የሚመለከት ማለት ነው። ስለዚህ ይሄ ነገር ይሄ እናንተ ዛሬ እዚህ ጋር የምናደርገው ውይይትንም ሊመለከት ይችላል። በጣም አስፍተህ ስታየው እንደ ዜጋ በሀገራችን ጉዳይ ላይ ያለንን የሀገራችንን ችግር በተመለከተ ችግሩን define በማድረግ ለችግሩ መፍትሄ ይሆናል በሚለው ነገር ደግሞ በእኛው እሳቤ ልክ መፍትሄ ነው ብለን የምናስበው እርምጃ መውሰድን እንኳን የሚገድብ እና የግድ አሜሪካኖች ባሰቡትና እነሱ በፈለጉት መንገድ ብቻ አስበን መፍትሄ እንድናመጣ በዜግነት ደረጃ በግለሰብ ደረጃ ወርዶ የሚከለክልና የዛ target የሚያደርግ ማዕቀቡ ወይም የሚወሰደው እርምጃ በግለሰብ ደረጃ ሰዎችን target ያደረገ መሆኑን ነው ማየት ያለብን። ይሄ ሲሆን እንደ ሀገር ጉዳዩን እንዴት ነው ማየት ያለብን? ይሄ ጉዳይ የመንግስት ጉዳይ ነው ብለን የምንተወው ነገር ነው ወይ የሚለው ነገር ማየት አለብን። እንግዲህ እኛ ሀገር ትልቁ እንግዲህ ባለፈው 50 ዓመት ስንመጣ የመጣንበት መንገድ አንድ የተሳሳተ concept ያለው ነገር ምንድን ነው? የፖለቲካ አስተሳሰብን ከፖለቲካ ፓርቲ፣ የፖለቲካ ፓርቲን ከመንግስት ጋር ቀላቅሎ የማየት፣ ነጣጥሎ ያለማየት ችግር አለ። አሁን ባለው የሀገራችን ወቅታዊ የሆነ የፖለቲካ ስርዓት ውስጥ ገዢ የሆነ ፓርቲ አለ፣ ተፎካካሪ የሆኑ ደግሞ ሌሎች ፓርቲዎች አሉ። ደግሞ ምንም ፖለቲካ ውስጥ በፓርቲ ደረጃ ተሳትፎ የማናደርግ ግን በዜግነታችን ተሳትፎ እያደረግንና በነፃነት የምንኖር ደግሞ ሌሎች ሰዎች አለን። እነዚህ ነገሮች ሁላችንም አንድ ሀገር ሲሆን አንድ ነን፣ አንድ መስመር ላይ ነው የምንቀመጠው። በፖለቲካ አስተሳሰብ ሲመጣ ዛሬ ያለውን የገዢው መንግስት የሚከተለውን የፖለቲካ አስተሳሰብ የምንቃወም የማንደግፍ ሰዎች ልኖር እንችላለን። የምንደግፍ አብረን መስራት የምንፈልግ ሰዎች አለን። ይሄ የፖለቲካ አስተሳሰብ ብቻ ነው የሚሆነው፣ አቋም ብቻ ነው የሚሆነው። እኛ የፌዴራል መንግስቱ ላይ ያለውን ነገር ስለተቃወመ ነው፣ ፌዴራል መንግስቱ የሚሰራቸውን ነገሮች ላይ በተቃራኒ የሆነ ሌላ ሀሳብ ስላለን ወይም የፌዴራል መንግስቱ ከሚሰራቸው እና ከሚወስዳቸው እርምጃዎች የተሻለ ሀገርን ይጠቅማል የሚል አማራጭ ሀሳብ አለን ብለን ስላመንን ብቻ ግን መንግስት ላይ እርምጃ ሊወሰድ የሚመጣ ነገር ሲኖር ያንን ደግፈን መቆም የለብንም። ያን ማድረግ የሚችል ኃይል ካለ ያን የሚያደርገው ኃይል የሀገር ውስጥ ኃይል ነው መሆን ያለበት።
የሀገር ውስጥ ኃይል ማለት እኔን አንተን እዚህ ያለኑ ዜጎችን ማለት ነው። እኛ መንግስትን የምንቃወምበት መንገድ ካለ፣ መንግስት ላይ መለወጥ አለበት የምንለው ነገር ካለ፣ ባለው የሀገሪቷ የህግ ስርዓት ውስጥ ሆነን መንግስት አሁን እየተከተለ ያለውን ነገር እንዲለውጥ፣ እንዲያሻሽልና ወደ ትክክለኛ ነው ወደምንለው መንገድ እንዲመጣ ማድረግን በህገ መንግስቱ ላይ የተቀመጡትን በሌሎች ህጎች የተቀመጡትን አማራጭ እየተጠቀምን ልንሰራ እንችላለን። ይሄን እስከ መጨረሻው ልንሰራ እንችላለን። ምናልባት 5 ዓመት መጠበቁን ትተን ከ5 ዓመት በፊት እንደገና ድጋሚ ምርጫ መደረግ አለበት፣ vote of confidence መንግስት የሚመጣበት ሁኔታ ፈጥሮ የመለወጥ ነገር ሁሉ ልንሰራ እንችላለን። አገሪቷ ይህን የት ድረስ ይፈቅዳል፣ እሱን exercise ማድረግ ነው። በምንም ሁኔታ ግን በሀገራችን ውስጥ ያለውን ነገር የትኛውም የውጭ ኃይል መፍትሄ እንዲሰጥን መጠየቅ፣ ሌላ የውጭ ኃይል መፍትሄ እሰጣለሁ ብሎ ሲመጣ ያንን ደግፎ ከውጭ ኃይል ጋር የመቆም ላይ ግን በፍጹም መተባበር የለብንም። ያ ማለት ዛሬ የአሜሪካ መንግስት በጣም በጣም በዝርዝር እንደ ቅድም እንዳልኩት በግለሰብ ደረጃ የምንይዘውን አቋም እስከ መፈተሽ ድረስ የሄደ የመጣ ህግ ነው። እንደገና መፍትሄ ብሎ ሲያስቀምጥ እንደው ሌላውን ሁሉ እንተወውና በሁሉም የሀገሪቷ ክፍሎች ላይ ውይይት መደረግ አለበት ይላል እና ያው የሚደረገውን ውይይት የአሜሪካ መንግስት የሚመራበትና የሚከታተልበት ስርዓትን እስከ መዘርጋት የሚመጣው። እንግዲህ ነገ እንደ ዜጋ ቁጭ ብለን የሀገራችን ችግር ምንድን ነው፣ ችግራችን እንዴት ነው የምንፈታው የሚለው ነገር የምንወያይበትን ሁኔታ እንኳን አሳታፊ ነው አይደለም፣ በትክክል ጉዳዮችን በሚፈታ መንገድ ነው ውይይት ተደረገ አይደለም የሚለው ነገር እስከ መመዘን ድረስ የሚወርድ ጉልበት እንዲፈጥርለት አድርጎ ነው ህጉን እያወጡ ያሉት። እዚህ ድረስ የወርዶ ነፃነታችንን እንደ አገር የመቆማችንን ትርጉሙን የሚያጠፋ ህግ ሲወጣ በዛሬ ባለው መንግስት ላይ ቅሬታ አለን ብለን ከዚህ አዋጅ ጋር አብረን የምንቆም ከሆነ የሀገራችንን ጥቅም አሳልፈን እየሰጠን ያለ ነው። የሀገራችንን ጥቅም ዛሬ አሳልፈን ከሰጠን በዚህ ስርዓት የሚመጣ መንግስት ሲወጣ የአሜሪካ መንግስትን ጥቅም የሚያስፈጽም፣ የአሜሪካንን ጥቅም የሚያስከብር መንግስት ነው የሚመጣው። ስለዚህ ነገ ያንን መንግስት ማውጣትም ሆነ ማውረድ የእኛ ጉዳይ ሳይሆን የአሜሪካ መንግስት ጉዳይ ይሆናል ማለት ነው። ስለዚህ መጀመሪያ መጀመሪያ እጅን ላለመስጠት ነው መጠንቀቅ ያለብን። ይህን ህግ እንዲጸድቅ በማናቸውም ሁኔታ ድጋፍ አድርጎ መቆም ነገ እንደ ኢትዮጵያዊ በሀገራችን ጉዳይ ላይ የመወሰን መብታችንን አሳልፎ መስጠት ማለት ነው የሚሆነው።
እንደው ምናልባት ተጨማሪ ሀሳብ አድርገው እንዲያነሱት አሜሪካውያን አብዛኛውን ጊዜ የሚጥሉትን ማዕቀቦችም ከተመለከትን በተለያየ ዓለም ላይ ባሉ ሀገራቶች ላይ ጣሉትን እንዲሁ እንደ ማሳያ ማየት መቻል አለብን። እነ የመንን ሌሎቹንም ልንመለከት እንችላለን። እና ማዕቀቦችን በሚያደርጉበት ጊዜ ማዕቀቡ እንዲህ በዋናነት እነሱ የሚሉት መንግስትን አስገድደን ወደሚፈለገው ነገር ማምጣት ነው ነው የሚሉት። ግን በተጨባጭ እያየ ነው ያለው ነገር ደግሞ ከመንግስት ላይ ብቻ አያርፍም። እንዲህ የፖለቲካ ባለስልጣናቶች ላይ ሳይሆን ተራው ዜጋ ላይ መጥቶ ተጨባጭ ውጤቶችን እያየ ነው። አጎዋን እንደ ምሳሌ ማንሳት እንችላለን። ከአጎዋ ከኮታ ተጠቃሚነት ኢትዮጵያን አወጡ። አሁን ኢንዱስትሪ ዞኖች ላይ ምን አይነት ችግሮች እየተፈጠሩ እንዳለ እናውቃለን። እና I think ይሄኛውን ነገር ደግፎ መገኘት መንግስት የሚሰራውን ነገር አለመውደድ አንድ ነገር ሊሆን ይችላል። የግድ መውደድም ሰው አይጠበቅበትም። ግን እርስዎ ባሉት መንገድ ህጋዊ አካሄድን ተከትለው ወይንም ደግሞ ቀና አለ ዲያስፖራዎችም ጫና ሊፈጥሩ የሚችሉበት ሌላ መንገድ ሊኖራቸው ይችላል እና ምናልባት ከዚህ ጋር ይሄንም ከግምት ውስጥ ማስገባት ተገቢ ነው የሚል ነገር ለማንሳት ነው።
ሁልጊዜም በአሜሪካ መንግስት የሚደረጉት የማዕቀብ ተግባራት መንግስት ማነው ህዝብ ተማሮ በመንግስት ላይ እንዲነሳ ማድረግን ታሳቢ ያደረጉ ናቸው። አሁን በመንግስት ላይ ተጽዕኖ ማሳደርን ሲሉ መንግስት የሚባለው አካል ወይም በፖለቲካ አመራሩ ላይ ያሉት ሰዎች በዚህ በሚጣለው ማዕቀብ ምንም የሚፈጠርባቸው ተጽዕኖ የለም። እነሱ ሀገራቸውን ህዝባቸውን ሸጠው የራሱ ጉዳይ ብለው የራሳቸውን ምቾት አስቀድመው ቢቆሙ እስከ መጨረሻው ድረስ ምንም በእነሱ ላይ የሚደርስ ጉዳት የለም። የትኛውም ማዕቀብ እነሱ ሊያንበረክካቸው አይችልም። ይሄንን አሜሪካኖቹ በትክክል ይረዳሉ። እርምጃዎቹ ራሳቸው ማዕቀቦች ተብሎ የታዩት ለምሳሌ በዚህ ማዕቀብ ውስጥ World Bank፣ IMF፣ Africa Development Bank ብዙ አሉ። ጠቅላላ እነዚህ financial institutions በሙሉ ለኢትዮጵያ መንግስት የሚያደርጓቸውን ብድርና ድጋፎች በሙሉ እንዲያቆሙ የሚያግድ ሀሳብ ነው እዚህ ጋር የቀረበው። ለኢትዮጵያ የሚደረግ ምንም አይነት ቴክኖሎጂ፣ technical፣ material የሆኑ ድጋፎች በሙሉ ከየትኛውም ሀገር እንዳይደረጉ የሚከለክሉ ናቸው። ይህንን ሲከለክሉ በቀጥታ ወይም በተዘዋዋሪ ለዚህ እርስ በርስ ግጭቱ ድጋፍ የሚያደርጉ ማናቸውም ድጋፎችን ብለው ነው የከለከሉት። ቀጥታ የሚለው ነገር አያከራክርም።
ተዘዋዋሪ የሚለው ነገር ተዘዋዋሪ በጣም ተለጥጦ የሚተረጎም concept ነው። አካፋ ለኢትዮጵያ መሸጥ በተዘዋዋሪ የእርስ በርስ ግጭቱን መርዳት ነው ብሎ መተርጎም ይቻላል። ስንዴ ለኢትዮጵያ መሸጥ በተዘዋዋሪ ይሄ እንትኑ መግጨት ነው ብሎ እዛ ድረስ ሊመጣ ይችላል በተዘዋዋሪ የሚለው ነገር።
ራሽን አድርገው ለወታደር ለመስጠት ነው ብሎ ሊል ይችላል።
እና ምንም አይነት እርዳታና ድጋፍ እንዳይኖር መከልከል ነው ጠቅላላ የሚያደርገው። ምንም አይነት እርዳታና ድጋፍ እንዳይደረግ ለኢትዮጵያ በሚከለከልበት ጊዜ ምን ማለት ነው የሚሆነው? የቀን ተቀን ህይወቱ የሚከብድበት እና ችግርና ስቃይ ውስጥ የሚገባው ህዝቡ ነው። ተራው ህዝብ ነው። ተራው ህዝብ ስቃይ ውስጥ ይገባል፣ ረሃብ ውስጥ፣ ችግር ውስጥ፣ የጤና ብዙ ችግሮች ውስጥ ይገባል ማለት ነው። በዚህ በገባበት ችግሮች ህዝብ በመንግስት ላይ አምጾ እንዲነሳና በህዝብ አመፅ መንግስት የሚለወጥበት ሁኔታ ለመፍጠር ነው መጨረሻ ላይ ዓላማ የሚያደርገውና ህዝብ ነው ተጎጂ የሚሆነው። ህዝብ ደግሞ በኃይል እና በተጽዕኖ መንግስት ወደሚለውጥበት ስርዓት እንዲመጣ ማድረግን ታሳቢ አድርጎ የሚሰሩ ስራዎችን መደገፍ በኢትዮጵያ ውስጥ የማያባራ እልቂትን መቀስቀስ ነው የሚሆነው።
እንደዚህ ከሆነ ምናልባት አንድ ነገር እናንሳ። ከ97 ምርጫ ጋር ተያይዞ አንድ በስፋት የሚባል ነገር ነበር። ያለቀው አልቆ እኛ ስልጣኑን እንያዝ የሚሉ የፖለቲካ አመራሮች ነበሩ የሚል ሀሳብ ነበር ከዚህ በፊት። አሁንም በአሜሪካ የሚሆን በአውሮፓ ሆነው ይሄ ማዕቀብ ይጣል፣ አሜሪካ ትክክል ነው፣ የእኛም ብሔር ይጠቅማል፣ እንዳይጎዳው ለእኛ ብሔር ልንረባረብ ይገባል፣ በተለያየ መንገድ ማዕቀቡ ግን ይውደቅ ብለው እያሉ ያሉ ሰዎች ዞሮ ዞሮ የመጨረሻ የፖለቲካውን መንግስትን change ማድረጉን ፈልገውት እንደሆነ እንደው ከምን አንጻር መታየት ይችላል? ይችኛዋን advantage አድርጎ መጠቀም ተገቢ ነው ወይ የሚለውን ነገር ማለት ነው።
የኛ ሀገር ላይ እንግዲህ ያው ነው የፖለቲካ፣ ቅድም እንዳልኩ የሀገራችን የፖለቲካ ስርዓት ስንመጣ ባለፈው 50 ዓመት ምናምን የመጣንበት መንገድ የተንጋደደ መሆኑ ያመጣው ችግር ነው የምልክ ያልኩት ይሄንን ነው። አሁን ያለውን መንግስት እንግዲህ ከጥቂት ወራት በፊት ነው ምርጫ ተደርጎ ያለፈው። በምርጫ ስልጣን ላይ ተቀምጧል። ምርጫው ምን ያህል ልክ ነበር፣ ምን ያህል ልክ አልነበረም መነጋገር ይቻላል፣ መከራከር ይቻላል። ግን ቢያንስ ባለው የህግ ስርዓት ምርጫ ነው። በምርጫ ነፃና ገለልተኛ በነበረ ምርጫ ስልጣን አሸንፏል ተብሎ ስልጣን ተሰጥቶት ያለ መንግስት ነው አሁን ያለው። ይሄ መንግስት ቀጥሎ ሊወርድ የሚችለው በምርጫ ነው። ይሄን ጊዜ ታግሶ መጠበቅን ተስፋ ያላደረጉ ሰዎች ኃይሎች እንደገና በሚቀጥለው ምርጫም በተመሳሳይ አሁንም ከዚህ ያለው መንግስት በሚሰራቸው የተለያዩ ነገሮች እኛ fair የሆነ ውድድር ኖሮ የመንግስት ለውጥ በምርጫ ሊመጣ አይችልም የሚል ተስፋ የቆረጠ እሳቤ ያላቸው ኃይሎች አሉ። የዛን ያህል ደግሞ በኢትዮጵያ ውስጥ በምርጫ ዴሞክራሲያዊ በሆነ ስርዓት የመንግስት ለውጥ እየተደረገ የሚሄድበት ስርዓት እየዳበረ መምጣቱ የማይፈልጉ ደግሞ ኃይሎችም አሉ። ሁልጊዜ ኢትዮጵያ በዚህ አይነት chaos ውስጥ እንድትቀጥል የሚፈልጉ። ስለዚህ እነዚህ ሁለት ኃይሎች ናቸው እንግዲህ በተለያየ መንገድ እንደዚህ አይነት አዋጆች በሚመጡበት ጊዜ ከውጭ መንግስታት ኃይሎች ጋር በመተባበር አሁን ያለውን መንግስት በኃይል የሚወርድበት ሁኔታ የሚደግፉት። ይሄ እኔ ለሀገራችን ውርደትን መስበክ ነው የሚሆነው። የሀገራችንን ችግር በሀገራችን መንገድ በሀገራችን ስርዓት የምንፈታበትን ነገር እየተማርን ነው መሄድ ያለብን። አሁን ጉድለቶች ብለን የምናያቸው ነገሮች ሊኖሩ ይችላሉ። ገዢው ፓርቲ ላይ ብለን የምናያቸው፣ አሸናፊው ፓርቲ ላይ ብለን የምናያቸው ጉድለቶችን ያህል በተፎካካሪ ፓርቲዎችም ላይ ጉድለቶች ነበሩ። እነዚህን ጉድለቶች ሞልተን የምንመጣበትን ነገር ሰላማዊ በሆነ መንገድ በሰለጠነ መንገድ እየሰራን ብንመጣ ለሀገር እንጠቅማለን። እንደዚህ አይነት ኃይሎች ጋር በመተባበር ግን የውጭ ኃይሎች የእኛን ሀገር የፖለቲካ ስርዓት እየለወጡ እንዲቀጥ የእነሱ fair ነው ብሎ የሚያስቡትን ነገር እየጫኑብን እንዲሄዱ ማድረግን ግን መደገፍ ግን በምንም ሁኔታ ለሀገራችን ፖለቲካ ችግር መፍትሄ አያመጣም። ይልቁንም ለሀገራችን ውርደትን ነው የሚያመጣው። እና ይህን በመደገፍ የቆሙ አካላት እኔ ዓላማቸው ኢትዮጵያ ውስጥ ሰላም እንዲመጣ፣ ዴሞክራሲ እንዲሰፍን፣ መረጋጋት እንዲመጣ፣ እድገት እንዲመጣ የሚፈልጉ አይመስለኝም። በማናቸውም ሁኔታ እነሱ የትኛውም ፍላጎታቸው ለማስፈጸም ድጋፍ ሊያደርግላቸው ለሚችል የውጭ ኃይል ተገዢ በመሆን የኢትዮጵያን ጥቅም አሳልፎ በመስጠት የራሳቸውን ጥቅም የማስከበር ስራን ዓላማ አድርገው የሚሰሩ ናቸው። መንግስት ጋር ያለንን ቅሬታ በሀገር ውስጥ ባለ ስርዓት ጥግ ድረስ ተጋፍተን የምንለውጥበትን ስርዓት መስራት አለብን። ምን ያህል ሰርተናል ብለን ብንጠይቅ ሁላችንም ጋር ብዙ የጎደለ ነገሮች አሉ። ቅድም ያነሳኋቸው ነገሮች አሉ። አሁን ያለውን ነገር ባለው የህግ ስርዓት መለወጥ የሚቻልባቸው ሁኔታዎች አሉ። 5 ዓመቱን እንኳን መጠበቅ አንፈልግም የምንልበት ምክንያት ቢኖረን ያንን በደንብ ህጋችንን ፈትሾ እንዴት እንስራ የሚለውን ነገር መነጋገር ይቻላል። ይህን ማድረግ የተቻለ የውጭ ኃይሎች ጋር ማበር በምንም ሁኔታ ተገቢ አይደለም።
አቶ ሞላልኝ መለስ የህግ አማካሪና ጠበቃ እዚህ ድረስ መጥቶ እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ።
በጣም አመሰግናለሁ ለተሰጠኝ እድል ነኝ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ስለ HR 6600 እንግዲህ መጠነኛ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ለኢትዮጵያ በምንም አይነት መልኩ ሊጠቅም የማይችል ረቂቅ ህግ እንደሆነ ግንዛቤ በመውሰድ እድልና አቅም ያለን ሰዎች ይሄን ነገር በተለያዩ መንገዶች ልንቃወም፣ ኢትዮጵያ ላይ እንዳይተገበር የበኩላችንን አስተዋጽኦ ማድረግ እንዳለብን ከወዲሁ ማሳሰብ እንወዳለን። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መርቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።